የእኛ ውሻና ድመት አማርኛ አይችሉም። ውርዬ ነይ ስትላት አትመጣ፣ ውጪ ስትላት አትወጣ። የኬንያዎችን በእንግሊዞች ቅኝ ስለተገዙ come ስትለው በሬው ይመጣል፣ go ስትለው ይሄዳል። እንዴ ልጆቻችንን KG አስተምረን ከጂ ሆነውብናል። ብዙዎቹ ከጂ ናቸው። እና አሁን እሁድ ስትሉ እግዚአብሔር እንዴት ደስ እንደሚለው፣ Sunday ሲባል ደግሞ እግዚአብሔር እንዴት እንደሚያዝን የሟርት እኮ ስም ነው ታውቃላችሁ። የጋኔን ስም ነው። እሁድ ስትሉ እሂድ ሂዶት ያለ የግዕዝ ንዑስ አንቀጽ ነው። አንድ አንደኛ ማለት ነው። እሁድ የእግዚአብሔር ስንተኛ ዕለት? አንደኛ ዕለት። ጥንተ ፍጥረት ዘዓለም፣ ዓለምን የፈጠረበት የመጀመሪያ ዕለት። ሌላው ዓለሞችን ዕለት ምን አለ በእንግሊዘኛ? ኧረ መልሱ፣ አይዟችሁ። የኬንያ በሬ ስላልኳችሁ አትጨነቁ። Sunday አለ። Sun ፀሐይ ነው፣ day ዕለት ነው። ፀሐይ አምላኪዎች ነበሩ። እቺ ሀገር ኢየሱስ ክርስቶስን ስታመልክ እነሱ ለፀሐይ ይንበረከኩ ነበረ። የፀሐይ ዕለት ተባለ። ከእሑድ ቀጥሎ ያለው ዕለት ፍጠኑ፣ አንድ ዕለት ሰኞ አይደል እንዴ? ሰኒ ሰኔዮ ሸኒ ይላል በዕብራይስጥ ቋንቋ። ሁለተኛ የእግዚአብሔር ስንተኛ ዕለት? ጠፈርን ፈጠረ። ሌላው ዓለም እችን ዕለት ምን አለ? በአንድ ላይ Monday ወይም ሙንዴ። ጨረቃ አምላኪዎች ነበሩ። አያችሁ፣ ሴሌን ሉና ማኒ የሚባሉ የጨረቃ ቅርጽ ሰጥተው ይንበረከኩ። ዛሬ ድረስ እግዚአብሔር ያሳያችሁ ጣዖት ነው የሚጠራበት። ከዚች ሀገር ውጭ ያለ ሁሉ የጣዖት ስያሜ ነው የያዘው። ከሰኞ ቀጥሎ ያለው ዕለት በአንድ ላይ ማስከኞ። እስቲ ማበሉ ግ ሰ ኞ በአንድ ላይ ማክሰኞ። ማክሰኞ አይባልም፣ ማግስተ ሰኞ ማክሰኞ ነው። አንዱ ሞኝ የተከለውን 60 ብላይ ነቅለው ይባላል። አባቶች ምን ይላሉ? ሰይጣንን ሳይሆን ልምድን ፍራ። ሰይጣን ስታማትብበት ይሄዳል፣ ልምድ ግን አይሄድም። ቃላቶቻችን ሁሉ ተበላሽተዋል። አሁን ሚዲያ ላይ ስትሰሙ ይገርመኛል። ዜና አንባቢው ምን ይላል? ሰዎቹ የባህሪ ለውጥ እንዲያመጡ ወጣቶቹ ንንንን ይላል። ሰው ተለውጦ እንጨት ይሆናል፣ ፊኛ ይሆናል፣ ጣሪያ ይሆናል። ሰው ምንድን ነው? ባህሪው ሳይሆን አመሉ ሊስተካከል ይችላል። ቃላት በጣም ይገርማሉ። አሁን ለምሳሌ ወታደር ማለት ምን ማለት ነው? ወጥቶ የሚያድር አይደለም፣ ዋቶ የሚያድር ደግሞ በረሃውን ተራራውን ማለት ነው። ባላገርስ ሀገር ያለው ባለ ሀገር ማለት ነው። ደሞዝስ ደምና ወዝ ነው። ጥሩ። አሁን የዚህ አካባቢ አጥቢያ ምዕመናን በአንድ ላይ መልስ እንድትሰጡኝ ትፈልጋላችሁ። ባለጌ ናችሁ ወይስ ጨዋዎች ናችሁ? በአንድ ላይ እሺ። በጥንት ዘመን ስለ ቃላት አንድ ነገር ልነግራችሁ ይሄ ነው። እንደ ይገርማል። ሀብታም ናት ቤተ ክርስቲያን። የድሃና የሀብታም ልዩነት ምን እንደሆነ ታውቃላችሁ? ድሃ ምን ልልበስ ነው የሚለው፣ ሀብታም የትኛው ልልበስ ነው የሚለው። ቤተ ክርስቲያን ደግሞ ሀብታም ናት። የቃላት ድሆቹ ይጨነቁበት እና ለምሳሌ እቴጌ ማለት ምንድን ናት? ንግስት ናት አይደለም? እጨጌው ደግሞ በኢትዮጵያ ያኔ ከእስክንድርያ ጳጳሳት ሲሾሙ እጨጌ ኢትዮጵያ ላይ የሚሾም ነው። ታዲያ ባለጌ በጥንት ዘመን ምን መሰላችሁ? ባለጌ ማለት ከእቴጌይቱ ጋር ከእጨጌው ጋር የሚውል፣ በቤተ ክህነትም ያማክራል ጳጳሱ፣ በቤተ መንግስትም ንግስቲቱን ያማክራል። ሊቀ ሊቃውንት ማለት ነው ባለጌ። ጨዋ ማለት ደግሞ ደንቆሮ፣ ምንም ፊደል የማያውቅ። ስለዚህ ባለጌ ይሻላቸዋል ጨዋ? ባለጌ። እኔ አልወጣኝም። እና ማግስተ ሰኞ ወይም ሰሉስ የእግዚአብሔር ሶስተኛ ቀን። ሌላው ዓለሞችን Tuesday ብሏታል። ጣዖቱ ሁሉ ሄጄ አይቻለሁ። የሚገርማችሁ እስቲ ያሳዩኝ እያልኩኝ ሂው የሚባል እጀ ቆራጣ ጣዖት ነው። ሙዚየማቸው አለ። የአንግሎ ሳክሶን ጣዖት ነው። The god of heaven and war፣ የጦርና የሰማይ አምላክ ተብሎ የተመለከ እንጨት ነው። እግዚአብሔር ጠብቆናል ኦርቶዶክሳውያን። ረቡዕ ብትሉ አራተኛ የእግዚአብሔር ቀን፣ Wednesday ብትሉ የድል አብሳሪ ጣዖት፣ ድል አድርገው ሲመጡ ሰው ያርዱለታል፣ ደም ያፈሱለታል። አያችሁ፣ የአሕዛብ አማልክት አለ አጋንንት ናቸው አለ። ሐሙስ ስትሉ ስንተኛ ቀን? አምስተኛ ቀን። Thursday ኖርዌይ ያለ ጣዖቱ the god of thunder ይባላል፣ ቶር ይባላል። የእሱ ዕለት ነው። ዓርብ ስትሉ አቤት ኢየሱስ ክርስቶስ እንዴት ደስ ይለው! አሪብ አሪቦት መግባት መካተት ነው። እሱም ተሰቅሎ ተፈጸመ ብሎ ስራውን አካቷል። አባቶቻችን እንዴት የተመረጡ ነበሩ። ሌላው ዓለም ግን ክርስቶስን አያውቅም። Friday አለ። ምን አለ? Friday። ፍሪጋ፣ እቺ ደግሞ ሴት ጣዖት ናት። The god of beauty, Goddess of beauty፣ የውበት አምላክ፣ ሴቶች ያመልኳታል። ጥሩ ባል ለማግኘት ሰራተኞቻቸውን ያርዱላት የነበረች ጣዖት ናት። እግዚአብሔር ከዚህ ጠብቆናል። ደስ ይበላችሁ፣ እኛ የተባረክን ሕዝቦች ነን። ስለዚህ በእውነት አዋቂዎች በእውቀታችሁ፣ ገንዘብ ያላችሁ በገንዘባችሁ፣ የማንም ቤት ትሰራላችሁ? የማንም ቤት ትሰራላችሁ? የድንግል ማርያም። እውቀትን ሳነሳ እችን ነግሬያችሁ ቁጭ እላለሁ። በ3 ደቂቃ ትምህርቴን ጠቀልላለሁ። ከሰውና ከኮምፒውተር ማን ይበልጣል? እርግጠኞች ናቸው? እሺ፣ ኮምፒውተርን የሰራ ማን ነው? ሰውን የፈጠረ ማን ነው? ሰው ከስንት ኮምፒውተር ይበልጣል? ከብዙ። ሳይንቲስቶች ምን አሉ? ከ100 ሚሊዮን ኮምፒውተር በላይ ነው የሰው ልጅ። ጉድ ሊፈላ፣ ከ100 ሚሊዮን ኮምፒውተር በላይ ነው። አንድ እውነት ልንገራችሁ፣ ሐኪሞች ታውቃላችሁ፣ ጭንቅላት ሲከፈት፣ ይሄ ሲከፈት ለቀዶ ጥገና እዚህ ውስጥ ያለው ጉድ ልንገራችሁ። እዚህ ውስጥ ከ1 ቢሊየን በላይ ኒውሮን ነርቮች አሉ፣ እንደ ቃጫ ጥልፍልፍልፍልፍልፍ ያሉ። ይሄ ሁሉ እውቀት የሚሸጋገርበት ነው። ምን የሚሸጋገርበት ነው? በኢትዮጵያ ሬዲዮ አንዱ ተጠይቆ ኤፍኤም ላይ ሰማው። ጭንቅላት ለምን ይጠቅማል ሲባል ለባርኔጣ አለ። እንዴት ጉድ አይነት ነው! እስካሁን ሰው 10 መቶኛ እውቀቱን ብቻ ነው የተጠቀመው ነው የሚባለው። እየሰማችሁ ነው። ይሄ በዓለሙ ነው። መንፈሳውያን ዓለሞች ተጠቅመውበታል አባቶቻችን ሙሉውን 10%፣ 90% መጠቀም የሚችለው 90%ቱ ስላጠቃቀሙ ሲያውቅ ነው አሉ። እኛ ስንት percent ተጠቅመናል? አልበርት አንስታይን፣ ሚካኤል ፋራዳይ እንደው 10ሩን ከተጠቀሙ የእኛ ስንት percent ነው? አንድ ፈላስፋ እንዲህ አለ፣ ሰው ሲሞት የሚከብደው ለምንድን ነው ተብሎ ተጠየቀ። እናታችን ይከብዳል አይደል? አራት ሰዎች ነው የሚሸከሙት አይደል? ሰው ሲሞት የሚከብደው ለምንድን ነው ሲባል የተሰጠውን እውቀት ሳይጠቀምበት ስለሚሞት ወደ ኪሎ ስጋነት ይለወጣል። እና ገንዘብህን ለእመቤታችን ካላፈሰስከው፣ እውቀትህን ካላፈሰስከው ኪሎ ስጋ ነው ማለት ነው። የሰማችሁኝ ነው። ግን የሚያሳዝነኝ በጣም በዚህ ዘመን አይደለም እኛ ሰይጣኑ ሁሉ ፈዘዘ። ኢትዮጵያ ያለው ሰይጣን ማለት ነው። ፈዛዛ ነገር ነው። ምን እንደሆነ አይገባኝም። ዓለሙ ተራቆ እንገራችሁ፣ በዚህ ዘመን ዓለሙ ተራቆ artificial intelligence እየተሰራ ነው። ጉድፈላ። ቀላል ዘመን አይምሰል። በጣም ሄደዋል ሄደዋል ሰዎቹ። ምንም ዋስትና ላይ ሆነው የሚያዩን እነሱ ናቸው፣ እኛ የለንም። ዓለም ተራቆ መንኮራኩር ሮኬት ሲሰራ አለ። የኛ ጭንቅላት ደግሞ አይጥ ገንዞ ሰው ቤት ያመጥቃል። ግማሹ ሮኬት ያመጥቃል፣ ግማሹ አውራ ዶሮ ሰው ቤት ያመጥቃል። አይ ሮኬት የሚያመጥቅም ጭንቅላት አለ፣ አይጥም የሚያመጥቅ ጭንቅላት አለ። እና ሰይጣኑ ራሱ መፍዘዙን በምን ታውቃላችሁ መሰላችሁ? ጠበል አካባቢ ለመጠመቅ ስትሄዱ የት ያስከው ይሉታል ካህናት አባቶቻችን፣ አመድ ውስጥ ይላል። ይሄ ብቻ አይደለም፣ ዝም ብላችሁ አድምጡት። ምንድነው የምትፈልገው ሲሉት አምቡላ ይላል። ቢራ እንኳን አይልም። ውስኪ ለማለት አቅም የለውም። የጥንቱ ሰይጣን ነው የወደቀብን። በቃ።